ስላለን ነው። ከኮሮና ቫይረስ ጋር በተገናኘ የተጠረጠሩ አራት ከቻይና የመጡ ኢትዮጵያውያን በተመለከተ በጤና ጥበቃ ሚኒስቴር ዛሬ መግለጫ ነበረ። ቦታው ላይ ከኢትዮ ኤፍኤም ዜና ክፍል ሄኖክ ስላለ እስኪ ምንድን ነው የሚለውን እናጣራ። ሄሎ ሄኖክ።
እንደምን ዋላችሁ?
ሰላም ነው?
ሰላም ነው አለን።
እስኪ የሆነውን ነገር ንገረን። ምንድን ነው መግለጫው? ምን?
እንግዲህ እንደሚታወቀው የኖቬል ኮሮና ቫይረስ ወደ ሀገራችን እንዳይገባ ዝግጅት ተጠናክሮ መቀጠሉን በተመለከተ የጤና ጥበቃ ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዛሬ መግለጫ ሰጥተዋል። በአሁኑ ሰዓት ማለት ነው። እስከ ጥር 18 2012 ዓመተ ምህረት ድረስ እንግዲህ ያለው የኖቬል የኮሮና ቫይረስ ወቅታዊ ሁኔታ በዓለም የጤና ድርጅት ዕለታዊ ሪፖርት መሰረት በሽታው በወረርሽኝ መልክ ሪፖርት መደረግ የጀመረው ከታህሳስ 24 2012 ዓመተ ጀምሮ ሲሆን እስከ ዛሬ ጥር 18 2012 ድረስ ማለት ነው በጠቅላላው በ2700 ሰዎች ያህል በበሽታው እየታመሙ ሲሆን ከነዚህም ውስጥ የ80 ሰዎች ህይወት ማለፉ ታውቋል። በአሁኑ ሰዓት ግን የሞቱ ሰዎች ቁጥር እስከ 100 እንደደረሱ ነው የተለያዩ መረጃዎች የሚያሳዩት። ቫይረሱ ወደ ሀገራችን እንዳይገባም ለመከላከል የተከናወኑ ተግባራት መኖራቸውን የጤና ጥበቃ ሚኒስቴር ዛሬ ላይ ሰጥቷል። በቦሌ ዓለም አቀፍ አየር ማረፊያ ከቻይናና አጎራባች ሀገሮች ለሚመጡ መንገደኞች የሙቀት ለይታ thermal screening እና ፎርም የሚሞላበትን ስራ ተጀምሯል። የለይታ ስራውን ለማጠናከር በቂ የሰው ኃይል መመደቡ ነው የተገለጸው። እስከ ዛሬ ድረስ ማለት 20,800 ያህል ለ20,800 ያህል መንገደኞች እይታ የተደረገ ሲሆን ከእነዚህም ውስጥ 552ቱ የኖቬል ኮሮና ቫይረስ ካለባቸው ሀገራት የመጡና ለዚህ ስራ የተዘጋጀው ቅጽ ሞልቶ ወደ ሀገር ውስጥ የገቡና ክትትል የሚደረግባቸው መንገደኞች እንደሆነ የተገለጸው። እስካሁንም በአጠቃላይ ከቻይና የመጡ አራት የተጠረጠሩ ሰዎች በለይቶ ማከሚያ ማዕከል ተለይተው ክትትል እየተደረገላቸው ነው ተብሏል። ከተለዩት ተከታዮች ሁለቱ የሳልና የሙቀት ምልክት ያሳዩ ቢሆኑም በአሁኑ ሰዓት ግን አልፎ አልፎ ሳል ከማሳየታቸው ውጪ ሌላ የበሽታ ምልክት የላቸውም ነው የተባለው። ሁለቱ ተጠርጣሪዎች ግን ምንም አይነት ምልክት ባያሳይም ከቻይና ወረርሽኙ ካለበት ቦታ የመጡ በመሆናቸውና ከምልክቱ ካሳየው ተጠርጣሪ ጋር ቅርብ ግንኙነት ያላቸው መሆኑ ተለይተው ክትትል እየተደረገባቸው ነው ተብሏል። ከአራቱ ተጠርጣሪ ህመምተኞች የላቦራቶሪ ናሙና ተወስዶም ለምርመራ በዛሬው ዕለት ወደ ደቡብ አፍሪካ ተልኳልም ተብሏል። ከተወሰደው ናሙና በሀገራችን በተደረገላቸው ምርመራ ማለት ነው ከአምስት አይነት ኮሮና ቫይረሶች ነፃ መሆናቸውን ማወቅ ተችሏል። በተለይም ከቻይና ለመጡ 280 መንገደኞች በዕለታቱ ባረፉበት ቦታ ክትትል እየተደረገባቸው ነው። ይህም ክትትል ለ14 ቀናት በተከታታይ የሚቆይ ነው የሚሆነው። በቦሌ ዓለም አቀፍ አየር ማረፊያ ጊዜያዊ የለይቶ ማከሚያ ክፍልና የሰው ኃይል ጨምሮ አስፈላጊ ግብዓት እንደቀረበም ነው የተገለጸው። የከፋ ሁኔታ ላልታየባቸው 30 ለሚሆኑ በበሽታው የሚጠረጠሩ ታካሚዎችን የሚይዝ የለይቶ ማከሚያ የሕክምና ማዕከል በቦሌ ጨፌ ተዘጋጅቷልም ተብሏል። አስፈላጊም የሕክምናና ልዩ ልዩ ግብአቶች እየተሟሉ ይገኛሉ። በጽኑ ለታመሙና ከፍተኛ የሕክምና ክትትል ለሚያስፈልጋቸው ታካሚዎችም በቅዱስ ጴጥሮስ ሆስፒታል የተለየ ክፍል እንደተዘጋጀ ነው ዶክተር ሊያ ታደሰ ዛሬ ላይ የገለጹት። በጤና ሚኒስቴር የሚመራም የኖቬል ኮሮና ቫይረስ የወረርሽኝ ቅድመ ዝግጅት ተግባራት ቅድመ ግብረ ኃይልም ተቋቁሞ የመጀመሪያ ውይይቱን ያደረገ ሲሆን ውይይቱ ሌሎችን በማካተት ተጠናክሮ የሚቀጥል ይሆናልም ተብሏል። በዚህ ግብረ ኃይል ግን የተካተቱ የአዲስ አበባ መስተዳድር፣ የኢትዮጵያ አየር መንገድ፣ ውጭ ጉዳይ ሚኒስቴር፣ ፌዴራል ፖሊስ፣ ቀይ መስቀል፣ ባህር ኃይልና ቱሪዝም፣ ኢሚግሬሽን እንዲሁም ሌሎች አግባብነት ያላቸው ተቋማቶችም ተካቷል። በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የሚመራም የ technical ቡድን ተቋቁሞ ስራውን እንደጀመረ ነው የተገለጸው። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከአዲስ አበባ ጤና ቢሮ ጋር በመሆን የኖቬል ኮሮና ቫይረስ ወረርሽኝ ቅድመ ዝግጅት የአደጋ ማስተባበሪያ ማዕከል ወይም Emergency Operation Center ወደ ተግባር በማስገባት ጭምጭምታዎች የማረጋገጥና የተጠርጣሪዎችን ትልቅ ምርመራ እየተሰራ እንደሚገኝ ነው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ የተናገሩት። በመደበኛነት የዓለማችን ወቅታዊ ሁኔታ ክትትል በማድረግ ለሁሉም ባለድርሻ አካላት ወቅታዊ እና መረጃ ምክረ ሀሳብ እየተሰጠም እንደሚገኝ ነው የተገለጸው። ይሄ ምናልባት ተጠርጣሪዎችን በተለያዩ ጊዜያት በርካታ ነጋዴዎች እንግዲህ ከኢትዮጵያ ወደ ቻይና እንደሚጓዙ ይታወቃልና እነዚህም ነጋዴዎች በሚሄዱበት የቻይና የተለያዩ ከተሞች ላይ የቅድመ ግንዛቤ እየተሰጣቸው እንደሚገኝ ነው የተገለጸው። ከቻይና ኤምባሲ ጋር በመተባበር ውሃን ከተማ ላይ የሚገኙ የኢትዮጵያ ዩኒቨርሲቲ ተማሪዎችም እንዳሉ ይታወቃልና እነዚህ ተማሪዎች የዚህ ቫይረስ ተጠቂ እንዳይሆኑ በርካታ ስራዎች ከቻይና ኤምባሲም ጋር የውጭ ጉዳይ ሚኒስቴር እየሰራ እንደሚገኝም ነው በአሁኑ ሰዓት ላይ የተገለጸው። ህብረተሰቡን ስለ ቫይረሱ ወረርሽኝ ለማንቃትና ግንዛቤ ለመፍጠርም የሚያስችል ወቅታዊ መረጃዎችን ለሁሉም መገናኛ ብዙኃን እየተሰጠ ይገኛል፣ ክትትልም ይደረጋል የተባለው የጋዜጣዊ መግለጫ የመስጠትና ህብረተሰቡን፣ መንገደኞችን እንዲሁም የጤና ባለሙያዎችን የማንቃት አስፈላጊ የኮሚኒኬሽን ማቴሪያሎችን የማዘጋጀትና የማሰራጨት ተግባራት በመከናወናቸውም በላይ ከአፍሪካ CDC እና የዓለም ጤና ድርጅት ጋር በምክርና reagent በተመለከተ በትብብር ለመስራት ስምምነት ላይ እንደተደረሰ ነው የተገለጸው። በዚህ አጋጣሚ ምናልባትም ከዚህ ተጠርጣሪ ምናልባት አንዳንድ ጭምጭምታዎች የሚሰሙ ከሆነ ለተጨማሪ መረጃ በነጻ የስልክ መስመር 8335 ወይም በመደበኛ የስልክ ቁጥር 0112765340 ወይም በኢሜል አድራሻ በመደወል ጭምጭምታዎቹ ሲገኙ፣ አንዳንድ ወሬዎች ሲናፈሱ ለጤና ጥበቃ ሚኒስቴር ወይም ለህብረተሰብ ጤና ኢንስቲትዩት ማሳወቅ እንደሚቻል ነው የተገለጸው።
ሄኖክ በጣም እናመሰግናለን። ጥያቄ ያላችሁ ለሄኖክ? አሁን እንደገባኝ ከሆነ በኮሮና ቫይረስ ሳይያዙ አይቀሩም የተባሉ አራት ሰዎች በአዲስ አበባ ላይ ተገኝተው ሁለቱ ላይ ምርመራ ተደርጎ ትኩሳት ነው እንጂ ሌላ እንዲህ ቫይረሱ መሆኑን የሚያረጋግጥ ነገር እንዳልተገኘ ነው አጠቃላይ መግለጫው የገባኝ።
አዎ፣ በትክክል። ከዚህ በፊት ምናልባት አንዳንድ የማህበራዊ ሚዲያዎች ላይ ከዚህ በፊት ቫይረሱ በአራት ሰዎች ላይ ተገኝቷል ብሎ ማሰራጨታቸው ተገልጾ ነበረ። ግን አሁን በደረሱ መረጃዎች መሰረት የጤና ጥበቃ ሚኒስቴር ለእነዚህ የማህበራዊ ድረገጾች contact እንዳደረገና እንዲያስተካክሉ ማድረጉ ነው ተገልጿል። በዚሁ አጋጣሚ ምናልባት እነዚህ ሰው አራቱ የተጠረጠሩ ናቸው እንጂ ቫይረሱ የተገኘባቸው አይደለም። ሁለቱም ነፃ መሆናቸው ተረጋግጧል። ሁለቱ ግን የሳልና የሙቀት ምልክት ያሳዩ ቢሆንም ቫይረሱ እንደሌለባቸው ነው የተገለጸው። ምናልባት ከእነዚህ አራት ሰዎች መካከል ሶስቱ እዛው ውሃን ከተማ ላይ የሚማሩ ኢትዮጵያውያን ተማሪዎች ናቸው። አንዱ ላይ እዛው ቻይና ላይ ነዋሪነቱን ያደረገ ኢትዮጵያዊ ነው፣ ከአራቱ ግለሰቦች መካከል ማለት ነው።
ከኢትዮ ኤፍኤም ዜና ክፍል ሄኖክ ስለነበረን ቆይታ ከልብ እናመሰግናለን። መልካም ቀን ብለናል።
አመሰግናለሁ።
ያው እንግዲህ እንዳደመጣችሁት ነው።
በነገራችን ላይ እየተደረገ ያለውን የመከላከል እና ስራ አደረጃጀቱን ምን ያህል በጣም ደስ የሚል ነው። በጣም የተጠናከረ ነገር መሆኑን ማየት ተችሏል። አሁን ቅድምም እንዳነበብነው የአፍሪካ ዩኒየን መግለጫ አይነት ነው። Confirmed የሆነ ወይም የተረጋገጠ አለበት የተባለ ሰው እስካሁን አህጉሩ ላይ አልተገኘም።
ጥርጣሬና ዝም ብሎ ወሬዎች
ጥርጣሬ አለ። እነዚህ ሰዎች ከቻይና ነው የመጡት። እንግዲህ ሶስቱ ሰዎች normally ያ ነገር ቫይረሱ ከተነሳበት ውሃን ግዛት ተማሪዎች የነበሩ ናቸው። ስለዚህ ያው ምን ያህል ጥንቃቄ እየተወሰደ መሆኑን የምታውቂው እንደዛ ነው። ከዛ ቦታ ነው የመጡት። ትንሽ የትኩሳትና የሳል ነገር ሲታይባቸው ሊሆን ይችላል ተብሎ ለብቻው quarantine አድርገሽ ከዛ በኋላ ደግሞ አምስት አይነት ብሏል ቅድም፣ አምስት አይነት የኮሮና ቫይረስ type ኦችን እዚህ መመርመር በሚቻለው ነፃ ናቸው። ስለዚህ further ደግሞ የተሻለ ምርመራ ለማድረግ ወደ South Africa የደም sample ተልኳል። ጥሩ ነው ያለ ነው። በደንብ ጥንቃቄ እየተወሰደ ነው።
እንግዲህ ያው ያደመጣችሁት ቅድም አድማጫችን ለነገሩ ጠይቆናል። ወሬዎች አሉ፣ ጥርጣሬ ነው። በኮሮና ቫይረስ ሳይያዙ አይቀሩም የተባሉ ነው። ከዛ በኋላ ሲመረመርም ነፃ የሆኑ አራት ኢትዮጵያውያኖችን ጉዳይ ነው።